ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬ ፕሮግራማችን በርከት ያሉ መረጃዎችን የያዝነው። ከሀገር ውስጥ ትናንትና የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በአበበ ቢቂላ ስቴዲየም የማጣሪያ ጨዋታውን ከዲሞክራቲክ ሪፐብሊክ ኮንጎ ጋር አድርጓል። ስለዚህ ጨዋታ አንዳንድ ነገሮችን እናነሳለን። ከዛ በተጨማሪም ዛሬ ዋሊያዎቹም የዋናው ብሔራዊ ቡድናችን ማለት ነው ከሱዳን ብሔራዊ ቡድን ጋር የወዳጅነት ጨዋታ ያደርጋል። ስለዚህ ጨዋታ አንዳንድ ነጥቦችን በዚህም ጉዳይ ላይ የምናነሳ ይሆናል። ወደ ውጭ ደግሞ ሻገር እንልና ዛሬ በጉጉት የሚጠበቁ የ international ጨዋታዎች ይደረጋሉ። በዩኤፋ ኔሽንስ ሊግ ጨዋታዎች ይደረጋሉ። እንዲሁም የ friendly ጨዋታዎችም በርከት ብለው ነው ዛሬ የሚደረጉት። ስለሱ እናነሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ዝርዝሮች እንዲሁም ደግሞ የወሩ ምርጥ አሰልጣኝ እጩዎችም ይፋ ተደርገዋል። ሌሎች መረጃዎችንም ማንቸስተር ዩናይትድ ቤት፣ አርሰናል፣ ቸልሲ እንዲሁም ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ መረጃዎችን በስፋት ይዘን መጥተናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመረጃዎቹ ጋር ፉአድ ባህሩ አብሬያችሁ ቆያለሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ትላንትና ጨዋታውን አድርጓል። ከኮንጎ አቻው ጋር ነበር ጨዋታውን ያደረገው። ጨዋታውንም ያለ ግብ ነው አቻ የተለያየው። በአበበ ቢቂላ ስቴዲየም የተደረገው የኢትዮጵያና የኮንጎ ዲሞክራቲክ ሪፐብሊክ ኮንጎ ጨዋታ የ23 ዓመት በታች ብሔራዊ ቡድኖች ጨዋታ ነው። የአፍሪካ ዋንጫ የማጣሪያ ጨዋታ ነበረ። በአቻ ውጤት ተጠናቋል። ቀዝቀዝ ብሎ የጀመረው ጨዋታው እንግዲህ በዲሞክራቲክ ኮንጎ የኋላ የመከላከል አቅም የተደራጀ በመሆኑ የኢትዮጵያ ብሔራዊ ቡድን ሰብሮ መግባት ተቸግሮ ተስተውሏል። በሙከራ ደረጃ በሰባተኛው ደቂቃ ነው መስፍን ታፈሰ ከእጅ ውርወራ የተገኘውን ኳስ ወደ ግብ ሞክሮ ኢላማውን ሳይጠብቅ የቀረው። ከዚህ በኋላ እንግዲህ ሁለቱም ቡድኖች ወደ ግብ መድረስ የቻሉት ከበርካታ ደቂቃዎች በኋላ ነበር። 32ኛው ደቂቃ ነበር የዲሞክራቲክ ኮንጎ ማፓንዙ አሊ ከሳጥን ውጭ አክርሮ የመታውን ኳስ ኢላማውን ሳይጠብቅ ሲቀር፣ በድጋሚ 34ኛው ደቂቃ ላይም ራሱ ተጫዋች በግራ ሳጥን ጠርዝ ላይ ግብ አክርሮ በመታው ኳስም ወደ ውጪ ወጥቶበታል። በኢትዮጵያ በኩል 35ኛው ደቂቃ ላይ አለልኝ ከርቀት ሙከራ አድርጎ ነበር። ከአንድ ደቂቃ በኋላ ልዩነትም ደግሞ ከመሃል እንዳልካቸው መስፍን ወደ ግራ ጠርዝ ለመስፍን ታፈሰ ያሻገረው ኳስ መስፍን ከብሩክ ጋር እንግዲህ በመቀባበል የሞከረው ኳስ ለጥቂት ወደ ውጪ ወጥቶበታል። ትናንትና እንግዲህ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ጥሩ የሚባል እንቅስቃሴን ማድረግ ችሏል። በተለይም በሁለተኛው አጋማሽ ጥሩ ጥሩ የጎል እድሎችን አግኝቶ ነበር፣ ነገር ግን መጠቀም ሳይችል ቀርተዋል። በርካታ ኳሶችንም ነው ሲያበክኑ የተስተዋሉት ትናንትና። በተለይም የፊት መስመር አጥቂዎቹ በርካታ ኳሶችን አግኝተው እድሎቹን ሳይጠቀሙ መቅረታቸው የሚታወስ ነው። ትናንትና እንግዲህ የኢትዮጵያ ብሔራዊ ቡድን ሁለት ኳሶች የግቡ አግዳሚ መልሶባቸውም ተስተውለዋል። ሁለቱ ሀገራት የማጣሪያ መልስ ጨዋታቸውን በመጪው ማክሰኞ ነው ዲሞክራቲክ ሪፐብሊክ ኮንጎ ላይ ጨዋታቸውን የሚያደርጉት። የኢትዮጵያ ብሔራዊ ቡድን በቀጣዩ ጨዋታ ኮንጎ ላይ በሚደረገው ጨዋታ በጎል አቻ መለየት ማለትም 1-1፣ 2-2 ከሜዳ ውጭ ባገባ በሚለው ለማለፍ ማለት ነው። ከዛ በተጨማሪ ግን ወይ ጨዋታውን ማሸነፍ አለበት ወደ ቀጣዩ ዙር ለማለፍ። በቀጣዩ ዙር ይህንን ጨዋታ ማሸነፍ የሚችሉ ከሆነ ከአልጄሪያ ጋር ነው ጨዋታቸውን የሚያደርጉት። ሌላኛው የሀገር ውስጥ መረጃችን ዋሊያዎቹ ልምምዳቸውን አጠናክረው ቀጥለዋል። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ላለበት የወዳጅነት ጨዋታ ከትላንትና በስቲያ ዕለት ጀምሮ እንግዲህ በአበበ ቢቂላ ስቴዲየም ልምምድ መስራቱን ቀጥሏል። ሁለት የወዳጅነት ጨዋታዎችን ዛሬና ሰኞ የሚያደርጉት ዋሊያዎቹ ዛሬ እንግዲህ ጠዋት 4 ሰዓት ላይ ነው ጨዋታቸውን ረፋድ 4 ሰዓት ላይ ያደርጋሉ። ትላንትና ከጠዋት 1 ሰዓት ጀምሮ ልምምዳቸውን በአበበ ቢቂላ ስቴዲየም ማከናወን ችሏል። የሁለቱ ብሔራዊ ቡድኖች ጨዋታ በዛሬው ዕለት ረፋድ 4 ሰዓት ላይ የሚደረግም ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ የኔሽንስ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። በሊግ ኤ ጀርመን ከሃንግሪ፣ ኢታሊ ደግሞ ከኢንግላንድ ጋር ጨዋታቸውን ያደርጋሉ። የጀርመንና የሃንጋሪ እንዲሁም የጣሊያንና የእንግሊዝ ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። በተለይም ጣሊያንና እንግሊዝ የሚያደርጉት ጨዋታ በጉጉት የሚጠበቀው ነው። ሁለቱ ቡድኖች ጨዋታቸውን 3 ሰዓት ከ45 ላይ በሳንሲሮ ጁሴፔ ሜዛ ላይ የሚያደርጉ ይሆናል። በሊግ ቢ ቦስኒያ ሄርዞጎቪና ከሞንቴኔግሮ እንዲሁም ፊንላንድ ከሮማኒያ ጋር ይጫወታሉ። በሊግ ሲ ጆርጂያ ከኖርዝ ሜሴዶኒያ እንዲሁም ቡልጋሪያ ከጂብራልተር ጋር ሲጫወቱ፣ በሊግ ዲ ደግሞ ኢስቶኒያ ከማልታ ጋር ዛሬ የሚደረጉ የዩኤፋ ኔሽንስ ሊግ ጨዋታዎች ናቸው። በወዳጅነት ጨዋታዎች ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ካሜሮን ከኡዝቤክስታን፣ ኮሪያ ከኮስታሪካ፣ ጃፓን ከአሜሪካ፣ ኢራን ከዩራጓይ፣ ፓራጓይ ከዩናይትድ አረብ ኤምሬትስ፣ ካታር ከካናዳ፣ ሳውዲ አረቢያ ከኢኳዶር፣ ግብፅ ከኒጀር፣ ብራዚል ከጋና፣ ሞሮኮ ከቺሊ፣ አልጄሪያ ከጊኒ እና ማሊ ከዛምቢያ ጋር የሚደረጉ ጨዋታዎች እንግዲህ ዛሬ የሚደረጉ የወዳጅነት ጨዋታዎች ናቸው። ወደ ሌሎች መረጃዎቻችን ስናልፍ የተወዳጁ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ እጩ ተጫዋቾች ዝርዝር ይፋ ተደርገዋል። የእንግሊዝ ፕሪሚየር ሊግ የወረሃ መስከረም ምርጥ እጩ ተጫዋቾች በመባል ስድስት ተጫዋቾች ተመርጠዋል። በዚህም መሰረት ፊሊፕ ቢሊንግ፣ ኬቨን ደብሮይና፣ ሆይቤ፣ አሌክስ ኢዎቢ፣ ጃኮብ ራምዚ እና ማርከስ ራሽፎርድ በወሩ ምርጥ ተጫዋች እጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ማን የሚያሸንፍ ይመስላችኋል? Comment box ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። የፕሪሚየር ሊጉ የወርሃ መስከረም ምርጥ ተጫዋች እጩዎች እንግዲህ ያሳዩትን ብቃት ለመመልከት ያክል ፊሊፕ ቢሊንግ ሁለት ጨዋታዎችን አድርጎ ሁለት ጎሎችን ማስቆጠር ችሏል። ኬቨን ደብሮይና ሁለት ጨዋታዎችን አድርጎ ሶስት assist ኦችን ማድረግ የቻለ ተጫዋች ነው። የቶትንሃሙ ፒየር ኤሚ ሆይቤ ደግሞ ሁለት ጨዋታዎችን አድርጎ አንድ ጎል አስቆጥሮ አንድ assist ማድረግ ችሏል። አሌክስ ኢዎቢ የኤቨርተኑ ተጫዋች ሁለት ጨዋታዎችን አድርጎ አንድ assist ማድረግ የቻለ ተጫዋች ነው። ጃኮብ ራምዚ ደግሞ ሁለት ጨዋታዎችን አድርጎ አንድ ጎልን አስቆጥሮ አንድ assist ማድረግ የቻለ ተጫዋች ሆኗል። ማርከስ ራሽፎርድ በዚህ ወር ባደረጋቸው ሁለት ጨዋታዎች ሁለት ጎሎችን አስቆጥሮ ሁለት assist ኦችን በማድረግ በአራት ጎሎች ላይ ተሳትፎን ማድረግ ችሏል። የፕሪሚየር ሊጉ የወሩ ምርጥ እጩ አሰልጣኞችም ይፋ ተደርገዋል። የእንግሊዝ ፕሪሚየር ሊግ የወርሃ መስከረም ምርጡ እጩ አሰልጣኞች በመባል ሶስት አሰልጣኞች ነው ይፋ የተደረጉት። በዚህ መሰረትም አንቶኒዮ ኮንቴ የቶትንሃሙ አሰልጣኝ፣ ኦኔል እና ኤሪክ ቴንሃግ በእጩ ዝርዝር ውስጥ የተካተቱ አሰልጣኞች ናቸው። የፕሪሚየር ሊጉ የወርሃ መስከረም ምርጥ አሰልጣኝ እጩዎችን ሪከርድ ለመመልከት ያክል አንቶኒዮ ኮንቴ ሶስት ጨዋታዎችን አድርጎ ሁለት ጨዋታዎችን ማሸነፍ ችሏል። ስምንት ጎሎችን አስቆጥረው ሶስት ጎሎችን አስተናግደዋል። ጋሪ ኦኔል ደግሞ ሁለት ጨዋታዎችን አድርጎ አንድ አሸንፎ አንድ አቻ ውጤት ተለያይቷል። አራት ጎሎችን አስቆጥሮ ሶስት ጎሎችን አስተናግዷል። የማንቸስተር ዩናይትዱ ኤሪክ ቴንሃግ ሁለት ጨዋታዎችን አድርጎ ሁለቱንም ማሸነፍ ችሏል። አራት ጎሎችን ሲያስቆጥር አንድ ጎል ተቆጥሮበታል። ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ እጅጉን ደስተኛ ነኝ ሲል ሀሳቡን ሰጥቷል። ለማንቸስተር ዩናይትድ መጫወት በመቻሌ በጣም ያስደስተኛል። በኦልድትራፎርድ መጫወት ህልሜ ነበር። ወደ ማንቸስተር መምጣቴ የማይታመን ነበር። እዚህ በመሆኔ በጣም ደስተኛ ነኝ። በወዳጅነት ጨዋታም ሆነ በነጥብ ጨዋታ ደጋፊው ፍቅሩን ያሳይሃል። ድጋፋቸው ልዩ ነው። ለዚህም አመሰግናለሁ። በወጣትነቴ አርጀንቲናዊ ተጫዋቾች ለማንቸስተር ሲጫወቱ ተመልክቻለሁ። ስለዚህም እኔ ማንቸስተር ዩናይትድን በዓለም ላይ በጣም አስፈላጊ ከሆኑ ክለቦች አንዱ እንደሆነ አስብ ነበር። አሁን በጣም ደስተኛ ነኝ። ሁሉም ደጋፊዎች ለእኛ ያላቸው ነገር አስገራሚ ነው። ብቻችንን አይደለንም ብሏል። በቶሎ እንደዚህ ያለ ደጋፊ ፍቅር በማግኘቴ ደስተኛ ነኝ። ለእኔ የማይታመን ነው። ከነሱ የተለየ ድጋፍ ሳገኝ በጨዋታ ውስጥ የበለጠ ስሜት እንዲኖረኝ ያደርጋል። ደጋፊዎችን በጣም አመሰግናለሁ። አሁን ለቡድኑ ትልቅ ፍቅር እየተሰማኝ ነው ሲል ሀሳቡን ሰጥቷል። ግላይን ሆድል አርሰናል በቅርብ ዓመታት ውስጥ የሊጉን ዋንጫ ሊያነሳ ይችላል ሲል ሀሳቡን ሰጥቷል። አርሰናሎች አሁን ላይ በጥሩ ሁኔታ ላይ ናቸው። በቀጣይም ቶትንሃምን ማሸነፍ እንደሚችሉ ይሰማቸው ይሆናል። ብሬንትፎርዶችን በሜዳቸው መግጠም ከባድ ነው። ኦሌክሳንደር ዚንቼንኮ እና ማርቲን ኦዴጋርድን በጉዳት ቢያጡም ውጤት ማምጣት ችለዋል። አሁንም አሸናፊ ቡድን መሆናቸውን እያሳዩ ነው። ተጫዋቾችን በጉዳት ቢያጡም አሁንም ባሉት ተጫዋቾች ተመሳሳይ ነገር እያደረጉ ነው። ሁሉም ተጫዋቾች ስራቸውን እየሰሩ ነው። ቡድኑ በመከላከልም በማጥቃትም የተለዩ ሆነዋል። ባለፈው ዓመት በመጨረሻዎቹ ጨዋታዎች ለጥቃት ተጋልጠው ነበር። ይህን ችግራቸውን ቀርፈው አሁን የተሻሉ ሆነው ቀርበዋል። ሁሉም ሰው ሲቲ ዋንጫውን እንደሚያሸንፍ ያምናል። ነገር ግን በቀጣይ 2 የውድድር ዓመታት የሊጉን ዋንጫ ያነሳል ብዬ የምገምተው አርሰናልን ነው። ይህን ዓመት ለ top four ይፎካከራሉ። ይህን ማሳካት እንደሚችሉ አምናለሁ። ቡድኑ እያደገ የሚሄድ ነው፣ ምልክቱም እየተመለከትን ነው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች በጥር የዝውውር መስኮት አጥቂ ለማስፈረም ከወዲሁ ደፋ ቀና እያሉ ይገኛሉ። በተጨማሪም ስማቸው ከተለያዩ ተጫዋቾች ጋር ተያይዞ እየተነሳ የሚገኙት ዩናይትዶች ራሞስን በዝውውር ራዳራቸው ውስጥ መሆኑ ከወደ ፖርቱጋል የሚወጡ መረጃዎች በስፋት እየጠቆሙ ይገኛሉ። ማንቸስተር ዩናይትዶች ለዚህ ባለተሰጥኦ አጥቂ ተጫዋች ወደ 25 ሚሊዮን ፓውንድ ገደማ አካባቢ ለቤኔፊካ ለማቅረብ መዘጋጀታቸው የተገለጸ ሲሆን ባየር ሚዩኒክም የዚህ አጥቂ ፈላጊ ከሆነ ብቅ ማለቱ ዝውውሩ ለዩናይትድ ሊያከብድበት ይችላል ተብሎም ተገምቷል። ከአውሮፓ ታላላቅ አምስት ሊጎች መካከል ቀዳሚ የሆነው French ሊግ ዋን የወርሃ ነሐሴ የሊጉን የወሩ ምርጥ ተጫዋች አሳውቋል። በጥሩ አጀማመርን በፓሪስ ሳን ዠርሜን እያደረገ የሚገኘው ብራዚላዊው ኔይማር ጁኒየር የቡድን አጋሩ ሊዮኔል ሜሲን በመብለጥ የወሩ ምርጥ በመባል ተመርጧል። ኔይማር በወሩ ባደረጋቸው ጨዋታዎች ሰባት ጎሎችን ሲያስቆጥር በተቃራኒው ስድስት ለግብ የሆኑ ኳሶችንም አመቻችቶ ማቀበል ችሏል።
ካይ ሃቨርትስ ሀሳቡን ሰጥቷል። ወደ ቸልሲ መሄድ ላደርግ የምችለው ምርጥ ነገር ነበር። በእነዚህ 2 ዓመታት የልጅነት ህልሜን አሳክቻለሁ። ከጀርመን መውጣቴ፣ አዲስ ነገር መቅሰሜ፣ መንገዱን በመከተሌ በጣም ጥሩ ነበር። በእንግሊዝ በመጫወቴ በጣም እየተደሰትኩኝ ነው። እናም በእንግሊዝ ትልቅ ነገር እያደረግኩ ይመስለኛል። ካይ ሃቨርትስ በቶማስ ቱሄል ቸልሲ ማባረር ላይ ሀሳቡን ሲሰጥ እኔንም አስገርሞኛል። በተለይ ባለፈው አንድ ዓመት ተኩል ውስጥ እንዴት እየተጫወትንና ያሸነፍንበትን ሳስበው ማለት ነው። በደረጃ ሰንጠረዡ ስድስተኛ ልንሆን ትችላለህ። በተለይ ደግሞ ብዙ አዳዲስ ተጫዋቾች ስላሉን የውድድር ዘመኑ በተዘበራረቀ ጅምር እንደሆነ እናውቃለን። ነገር ግን እግር ኳስ በጣም ፈጣን ነው፣ ብዙ ነገሮችም ሊከሰቱበት ይችላል ብሏል። ካይ ሃቨርትስ በግርሃም ፖተር ላይ ሀሳቡን ሲሰጥ አዲሱ አሰልጣኛችን በጣም ጥሩ ስሜት አሳይቶናል። እጅግ ጥሩ ቡድን አለን፣ ጥሩ ጊዜ ላይ ነን ብዬ አስባለሁ ሲል ነው ካይ ሃቨርትስ ሀሳቡን የሰጠው። ቸልሲዎች ሃሪ ኬንን ይፈልጉታል፣ ነገር ግን አሁንም እሱን ማግኘት እንደሚችሉ አድርገው አያስቡም እና ምንም የላቀ እንቅስቃሴ እያደረጉ አይደለም ነው ቸልሲዎች እየተባለ የሚገኘው። ነገር ግን ተጫዋቹን ለማስፈረም ከፍተኛ ፍላጎት አላቸው ነው ቸልሲዎች እየተባለ የሚገኘው። የዓለም ዋንጫ አሸናፊው የቀድሞ የጣሊያን ብሔራዊ ቡድን ተከላካይ ፋቢዮ ካናቫሮ በሴሪቢ ተሳታፊው ክለብ ቤኔቬንቶ አሰልጣኙ በመሆን ተሹሟል። ካናቫሮ በፈረንጆቹ 2011 ከእግር ኳሱ ዓለም ራሱን ማግለሉ የሚታወቅ ሲሆን በ2006 ከጣሊያን ብሔራዊ ቡድን ጋር በአምበልነት እየመራ የግዙፉን እግር ኳስ መድረክ ዋንጫ ማንሳት መቻሉ ይታወሳል። በክለብ ደረጃ የቻይናና ሳዑዲ አረቢያ ቡድኖችን ያሰለጠነ ሲሆን በ2019 ለ6 ሳምንታት ብቻ የቻይና ብሔራዊ ቡድንን አሰልጣኝ በመሆን መቆየቱ ይታወሳል። የ49 ዓመቱ ጎልማሳ በ2010 ዩቬንቱስን ከለቀቀ በኋላ ለመጀመሪያ ጊዜ ወደ ሀገሩ ጣሊያን እግር ኳስ የሚመለስም ይሆናል እየተባለ የሚገኘው። የካናቫሮ የመጨረሻ የአሰልጣኝነት ሕይወቱ የነበረው የጓንዡ እግር ኳስ ክለብ የነበረ ሲሆን የሁለት ጊዜ የኤዥያ ሻምፒዮኑን ክለብ በጥቅምት ወር 2021 መልቀቁ የሚታወስ ነው። የአውሮፓ እግር ኳስ ማህበር ሊቀመንበር አሌክዛንደር ሴፌሪን ምንም አይነት የቻምፒየንስ ሊግ ጨዋታ ከአውሮፓ ውጭ የማድረግ ውጥን እንደሌላቸው አስታውቀዋል። ከሰሞኑ አንዳንድ የወሬ ምንጮች የአውሮፓ እግር ኳስ ገዢ አካል የሆነው ዩኤፋ የቻምፒየንስ ሊግ ጨዋታዎችን ከአህጉሩ ውጪ እንደ ዩናይትድ ስቴትስ፣ ቻይናና መካከለኛው ምስራቅ ባሉ ሀገራት ለማድረግ ማቀዱን ሲገልጽ እንደነበር የሚታወስ ነው። እንዲህ ያሉ ሀሳቦች መነሳት የጀመሩት ተቋሙ ከ2024 አንስቶ የመድረኩን የምድብ ጨዋታዎች format ለመቀየር መዘጋጀቱን ማሳወቁን ተከትሎ ነው። ሁላችንም ሚዲያዎችን እናከብራለን፣ ነገር ግን የተባለው ነገር በፍጹም የማይሆን ነው። እንዲህ ያለው ዜና ከየት እንደመጣም አናውቅም ሲል ነው አሌክዛንደር ሴፌሪን የተናገሩት። ዩኤፋ አዲስ ውድድር እያሰበ መሆኑ ተነግሯል። የአውሮፓ እግር ኳስ ማህበር ከአዲስ የውድድር ዓመት ጅማሮ በፊት አራት ቡድኖች የሚሳተፉበት የውድድር አይነት ለማካሄድ እያጤኑበት መሆኑ ተገልጿል። የአውሮፓ ታላላቅ ውድድሮች አሸናፊዎች የሚገናኙበት መድረክ እንደሚሆን የሚጠበቀው ይህ ውድድር የቻምፒየንስ ሊግ፣ ዩሮፓ ሊግ፣ ኮንፈረንስ ሊግ እና አሜሪካ ሊግ አሸናፊዎች የሚገናኙበት ይሆናል ነው የተባለው። ከሞሮኮ ብሔራዊ ቡድን ጋር በውዝግብ የተለያዩት ዋና አሰልጣኙ ቫሂድ ሆላሆቪች ከኃላፊነት የተነሱበትን ውሳኔ እንደጎዳቸው ገልጸዋል። ከሐኪም ዚያሽ ጋር የነበራቸው ግጭት ከውዝግቡ መካከል ሲገኝበት ከኃላፊነቴ መነሳቴ ውሳኔው ጎድቶኛል ሲሉ ከአሰልጣኝነት ራሴን ለማግለል እያሰብኩኝ ነው ብለዋል። ብዙ ከፍታና ዝቅታዎችን አሳልፌያለሁ፣ ሳስበው እግር ኳስን አመስግኜ ማቆም አለብኝ ሲሉ ቫሂድ ሆላሆቪች አስተያየታቸውን ሰጥተዋል። ፊል ጆንስ አብቅቶለታል። በዘመነ ፈርጉሰን የት ይደርሳል ተብሎ ተስፋ ተጥሎበት የነበረው እንግሊዛዊ ተከላካይ ፊል ጆንስ ለማንቸስተር ዩናይትድ የመጨረሻ ጨዋታውን አድርጓል ተብሏል። ጆንስ እንግዲህ በክረምቱ ኮንትራቱ ሲጠናቀቅ በነፃ ክለቡን ለቆ ይወጣል። በክረምቱ የዝውውር መስኮት ፊል ጆንስ ወደ ሌላ ክለብ ለማምራት ሙከራ አድርጎ የነበረ ቢሆንም በ fitness አለመሟላትና ብቁ አለመሆን ምክንያት ዝውውሩ ሳይሳካ ቀርቷል። አሁንም ቢሆን ፊል ጆንስ መቼ ወደ fitness ኡ እንደሚመለስ ምንም አይነት የጊዜ ገደብ ባለመቀመጡ ኤሪክ ቴንሃግ በቡድን ስብስብ ውስጥ ፊል ጆንስ ማካተት ምንም ትርጉም እንደሌለው በመወሰናቸው ፊል ጆንስ ከዚህ ዓመት የዩናይትድ ስብስብ ውጭ ተደርጓል። ኤሪክ ቴንሃግ የሁሉም ተጫዋቾች የ fitness ደረጃና በቅርጻቸው መቆየታቸውን ለማረጋገጥ የ body mass index ደረጃን በየወሩ ይቆጣጠራል። የትኛውም ተጫዋች ቢሆን በየወሩ ከተቀመጠለት የ body mass index ደረጃ በላይ መብለጥ የለበትም ተብሏል። በተጨማሪም ኤሪክ ቴንሃግ ለተጫዋቾቹ ምርጥ የሚባለውን የገበታ ፕሮግራም ለማግኘት ከማንቸስተር ዩናይትድ ሼፍ ጋር በቀጥታ እየሰሩ ሲሆን አሁን ላይ እንግዲህ በማንቸስተር ዩናይትድ የምግብ ማዕድ ሜኑ ላይ አሳና የጓሮ አትክልት ምግቦች እየተዘወተሩ ይገኛሉ ነው እየተባለ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱንም በአክብሮት እንጋብዛለን። በፕሮግራማችን ላይ እንድንጨምርላችሁ የምትፈልጉትን ነገር comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች፣ ገንቢ ናቸው ብለን የምናስባቸውን comment ኦች እንግዲህ ወደ ተግባር እናመጣችኋለን። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። በነገው የአዲስ ስፖርት የጠዋት መረጃ ሰዓታችን ዳግም ተመልሰን እንገናኛለን። ለአሁኑ በዚሁ አበቃውኝ። ወዳችኋለሁ። መልካም ጊዜ ይሆንላችሁ።